በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክቡር የሚሆን የመላእክት አለቃ የቅዱስ ራጉኤል በዓል በሚከበርበት ዕለት ነሐሴ 1 ቀን የሚነበብ ድርሳን ይህ ነው። የመላእክት አለቃ የቅዱስ ራጉኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሄኖክም እንዲህ አለ። በዚያን ወራት ለዘላለም ጸንቶ የሚኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በጌትነቱ ዙፋን ላይ ተቀምጦ አየሁት። የሕያዋን መጻሕፍትና ከሰማይ በላይ ያሉ ኃይላት ሁሉ በፊቱ ተገለጡ። በዙፋኑም ዙሪያ እልፍ አእላፋት መላእክትና የመላእክት አለቃ ቅዱስ ራጉኤልም ቆመዋል። የቅዱሳንም ልቡና በደስታ ተመልታለች፣ እውነተኛው የፍርድ ቀን ቀርቧልና፣ የጻድቃንም ጸሎታቸው ተሰምታለችና። በግፍ የፈሰሰ የጻድቁም ደም በእግዚአብሔር ፊት የተወደደ ሆነ። በዚያም ቦታ ስፍር ቁጥር የሌለው የበጎ ምንጭ አየሁ። በዙሪያውም ብዙ የጥበብ ምንጮች አሉ። የተጠሙም ሁሉ ከእነርሱ ጠጥተው ጥበብን ተመሉ። ይኸውም የተመረጡ ሕጋውያን ከቅዱሳንና ከጻድቃን ጋር ማደሪያቸው የሚሆን መንፈስ ቅዱስ ነው። በዚያችም ሰዓት የሰማይ ከዋክብትና ፀሐይም ከመፈጠራቸው አስቀድሞ ቅድመ ዓለም ከእግዚአብሔር አብ ጋር በባህሪው የነበረ የአዳም ልጅ ክርስቶስ ስሙ ብሉየ መዋዕል ተብሎ ተጠራ። ይኸውም ጻድቃኖች እንዳይወድቁ የሚመረኮዙት በትራቸው ነው። ሁለተኛም በልባቸው ለሚተጉ ተስፋቸው የሆነ የአሕዛብ ሁሉ እርሱ ብርሃናቸው ነው። በምድር ላይም የሚኖሩ ሁሉ በፊቱ ወድቀው እየሰገዱ የእግዚአብሔርን ስም በፍጹም ምስጋና ያመሰግኑታል። ስለዚህም ዓለም ከመፈጠሩ በፊት በእሱ ዘንድ የተመረጠ ሆኖ ሳይገለጥ በባህሪው ጸንቶ የነበረ ነውና። ዳሩ ግን እግዚአብሔር ጥበቡን ለጻድቃንና ለቅዱሳን ገለጠላቸው። የዚህን ዓለም ተድላና ደስታም ንቀው ጠልተው ስለተገኙ የጻድቃን ዋጋቸውን አስጠብቆላቸዋልና። ዳግመኛም ሄኖክ የእግዚአብሔርን መሲህ ክርስቶስንና እግዚአብሔርን ስለ ካዱ ኃጥአን እንዲህ አለ። በዚያን ጊዜ ኃጥአኖች በግንባራቸው ፍግም ብለው ይወድቃሉ፣ በእጁ ተቀብሎ የሚያነሳቸው አይኖርም። እግዚአብሔርንና ልጁ ክርስቶስን ክደውታልና። የመላእክት ጌታ ስሙ የተመሰገነ ይሁን። ክቡር የሆነ የጌትነቱም ስም ለዘላለም በእውነት የተመሰገነ ይሁን። ዳግመኛም ሄኖክ አብ ስለ ልጁ የተናገረውን ሲናገር እንዲህ አለ። እናንት በምድር ላይ ያላችሁ ኃያላን ነገሥታት የተመረጠ ልጄን ታዩት ዘንድ ግድ አላችሁ። ልጄ በጌትነቱ ዙፋን በተቀመጠ ጊዜ በአዛዜል በወገኖቹና የእሱም ተከታዮች በሆኑት ሁሉ ላይ በሰራዊቱም ላይ ይፈርድባቸዋልና። ዳግመኛም ሄኖክ መብረቅና ነጎድጓድ፣ በረድና ውርጭ፣ ጉምና ዝናም፣ ጠልና ሌሎችም ፍጥረታት ሁሉ እንደሚታዘዙለት ስለ ወልድ ስልጣን ተናገረ። እነዚህ ሁሉ አምነው በእግዚአብሔር ፊት ባላቸው ኃይል ሁሉ እያመሰገኑ ለዘላለሙ የመናፍስትን ጌታ ስም ከፍ ከፍ ያደርጉታል። በእነርሱም ላይ ሕግ የጸና ስለሆነ በሕጋቸው ጸንተው ይኖራሉ። በመንገዳቸውም ሥርዓት ይኖራሉ። ጎዳናቸውም ሁሉ አይጠፋም። የአዳም ልጅ ክርስቶስ በመገለጡ ከፍ ያለ ደስታ ሆኖላቸዋልና ፈጽመውም አመሰገኑት፣ ከፍ ከፍም አደረጉት። የአዳም ልጅ ክርስቶስ በጌትነቱ ዙፋን ላይ በተቀመጠ ጊዜ ከምድር ገጽ ላይ ኃጢአት ፈጽማ ትጠፋ ዘንድ የፍርድ ስልጣን ገንዘቡ ሆነች። ይህን ዓለም ያሳቱ ሁሉ በሰንሰለት ይታሰራሉ፣ የጥፋት ማህበራቸውም ይደመሰሳል። ስራቸውም ሁሉ ከምድረ ገጽ ላይ ይጠፋል። ከእንግዲህም ወዲህ የሚጠፋ አይኖርም፣ የሰው ልጅ ክርስቶስ ተገልጿልና ክፉ ነገር ሁሉ በፊቱ አይገኝም አይኖርምም። ሄኖክም ስለ እግዚአብሔር አብና በትንቢቱ ሕሩይ ብሎ የጠራው በኋለኛው ዘመን በሁለት ወገን ማለት በነፍስ በስጋ ድንግል የሆነች ከእመቤታችን ስለተወለደው ኢየሱስ ክርስቶስ እንዲህ ተናገረ። ቅዱሳን መላእክት በዚህም ዓለም በሚመጣውም ዓለም ክፍላችን ከክፍላቸው ጋር ይሆን ዘንድ ስለ እኛ ተግተው ይጸልያሉ። በሀሳባቸው ውስጥ ምቀኝነት የለባቸውምና። እንግዲህ እኛ የክርስቲያን ወገን የሆን የወንጌል ልጆች በጎ ነገር በማድረግ በፍጹም ልቦናችን የቅዱሳን መላእክት በዓላቸውን ለማክበር እንትጋ። እነርሱ ፍጥረትን ሁሉ ለመጠበቅ ይልቁንም የሰውን ልጅ ከጥፋት ሁሉ ለማዳን ከእግዚአብሔር ስልጣን ተሰጥቷቸዋልና። እነሆ በዛሬውም ዕለት በአምላካችን በእግዚአብሔር እያመለክን እየተገዛን ባለን አቅም በእርሱም ለነዳያን ምጽዋትን በመስጠት የመላእክት አለቃ የቅዱስ ራጉኤልን በዓል ማክበር ይገባናል። ወንድሞቻችን የበደሉንን በደል ይቅር እያልን ጓደኞቻችን እንደ ነፍሳችን አድርገን በመውደድ በማንኛውም ቦታ ሁሉ ይጠብቁን ዘንድ እግዚአብሔር ቅዱሳን መላእክትን ጠባቂ አድርጎ ሰጥቶናልና። የመላእክት አለቃ ቅዱስ ራጉኤል ለወንጌል ልጆች የሚማልድ እርሱ ነው። ለምዕመናንም ሁሉ የይቅርታንና የምሕረትን ጋሻ ይሰጣቸዋል። ወንድሞቼ ሆይ መላእክትንስ አክብሯቸው፣ ከፍ ከፍም አድርጓቸው። ከእግዚአብሔር መቅሰፍት ይድኑ ዘንድ እድል ለገጠማቸው ለማገዝ የሚላኩ የሚታዘዙ እሊህ መላእክት ናቸውና። ስለዚህም መጽሐፈ ኦሪት ዘልደት እንዲህ አለ። ሁለቱ መላእክት ራጉኤልና ሳቁኤል በመሸ ጊዜ ወደ ሰዶም አቀኑ። ሎጥም በሀገሩ መግቢያ ተቀምጦ ነበርና ባያቸው ጊዜ ፈጥኖ ሊቀበላቸው ተነሳ። በአጠገባቸውም በደረሰ ጊዜ በመሬት ተደፍቶ ሰገደ። ከዚያም ጌቶቼ ወደ ባሪያችሁ ቤት ገብታችሁ እረፉ፣ በዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አላቸው። እነርሱ ግን በውጭ እናድራለን እንጂ አይሆንልንም፣ አንገባም አሉት። በዚያም ጊዜ በግንባሩ ተደፍቶ እጅግ ስለዘበዘባቸውና ስላግባባቸው ወደ እርሱ አቀኑ። ወደ ቤትም ገቡ። በዚያም ማዕድ አቀረበላቸውና በሉ፣ ጠጡ። ነገር ግን ገና ሳይተኙ የዚያች ሀገር ከተማ የሶዶም ሰዎች በሙሉ ልጁም አዋቂውም ተሰብስበው የሎጥን ቤት ከበቡት። ሎጥንም ጠርተው በዛሬይቱ ምሽት ወደ ቤት የገቡት ሰዎች ወዴት አሉ? ማንነታቸውን እናውቃቸው ዘንድ ወደ እኛ አውጣቸው አሉት። በዚያን ጊዜም ሎጥ የቤቱን መዝጊያ ከወደ ውስጥ ዘጋና ሰዎቹ ወዳሉበት ወደ ውጭ ወጥቶ ወንድሞቼ ሆይ ይህን ክፉ ነገር ከቶ አታድርጉ። ባይሆን ወንድ ያላወቁ ሁለት ሴቶች ልጆች አሉኝ። እነርሱን ላውጣላችሁና እንደወደዳችሁ አድርጓቸው። በእነዚህ እንግዶች ሰዎች ላይ ግን አንዳችም ነገር አታድርጉ፣ እነርሱ እኔን አምነው በቤቴ ጥላ ተጠልለዋልና አላቸው። እነርሱም ወግድ ወዲህ ወግድ ወዲያ፣ ይህ ደግሞ በእንግድነት ለመኖር መጥቶ ፍርድ ለመፍረድ ይፈልጋልን? አሁንም ከእነርሱ ይልቅ በአንተ ላይ ታላቅ ጉዳት ሳናደርስብህ ዘወር በል በማለት ሎጥን አጋፍተው የደጁን መዝጊያ ለመስበር ቀረቡ። በዚያም ጊዜ ሁለቱ መላእክት ራጉኤልና ሳቁኤል እጃቸውን ዘርግተው ሎጥን ወደ እነሱ ስበው ወደ ቤት አስገቡት እና የበሩን መዝጊያ ዘጉት። በቤቱ ደጃፍ የነበሩትንም ሰዎች በሙሉ ታናሹንም ታላቁንም ዓይናቸውን አሳወሯቸው። የበሩን መዝጊያም ለማግኘት እርስ በርሳቸው እየተላተሙ ፈልገው ለማግኘት አልቻሉም። እሊህ መላእክት ራጉኤልና ሳቁኤልም ሎጥን በዚያ አካባቢ ወንድ ልጅ ወይም ሴት ልጅ ቢኖሩህ አማችም ቢሆን ያሉህን ወገኖች ሁሉ ከዚህ ከተማ አስወጣቸው። የዚህ ሀገር ሰዎች የበደላቸው ጩኸት በእግዚአብሔር ፊት ስላስተጋባ ይህን ቦታ ደምስሰን እናጠፋውም ዘንድ እግዚአብሔር ልኮናልና አሉት። ሎጥም ሁለቱን ልጆቹን የሚያገቡትን ወደ አማቾቹ ፈጥኖ ሄደና ተነሱ፣ ከዚህ ስፍራ ፈጥናችሁ ውጡ፣ እግዚአብሔር ይህችን ከተማ ሊያጠፋት ተዘጋጅቷልና አላቸው። አማቾቹ ግን የሚያፌዝባቸው መስሏቸው ከቁም ነገር አልቆጠሩትም ነበር። ጎህም በተቀደደ ጊዜ እኒህ መላእክት ራጉኤልና ሳቁኤል ሎጥን ፈጥነህ ተነስ፣ ሚስትህንና ከአንተ ጋር በዚች ሀገር ያሉትን ሁለቱን ልጆችህንም ይዘህ ከዚህ ከተማ አውጣ። በዚች ሀገር ሰዎች ኃጢአት አንተ ደግሞ እንዳትጠፋ እወቅ፣ ተጠንቀቅም፣ ፍጠን እያሉትም ያቻኩሉት ጀመር። ሎጥም ከቤት ለመውጣት በዘገየ ጊዜ እሊህ መላእክት ራጉኤልና ሳቁኤል የእርሱን እጅ የሚስቱንም የሁለቱን ልጅ ሴቶች ልጆቹንም እጃቸውን ይዘው አወጧቸው።
እግዚአብሔር እንዳያጠፋቸው ራርቶላቸዋልና። እሊህ መላእክት ራጉኤልና ሳቁኤልም ሎጥን ከአገሩ ክልል ውጭ አውጥተው ካስቀመጡት በኋላ ከእንግዲህ ራስህን አድን፣ ወደ ኋላ አትመልከት፣ በከተማውም አካባቢ አትቁም፣ እንዳትጠፋ ወደ ተራራውም ሸሽተህ አምልጥ አሉት። ሎጥም ወደፊቱ ሲገሰግስ ዞዓር ከምትባል አገር በደረሰ ጊዜ በዚያ ፀሐይ በምድር ላይ ወጣች። ከዚህም በኋላ እኒያ መላእክት ራጉኤልና ሳቁኤል ወደ ሰማይ አረጉ። ሎጥም ከልጆቹ ጋር በዚያ ሳለ ለእግዚአብሔር መስዋዕት አቀረበ። በቅዱሳን መላእክቶቹ እጅ ከድምሳሴ አድነኝ በቅዱሳን መላእክቶቹ እጅ ከድምሳሴ ያዳነኝ የአብርሃም አምላክ ለዘላለሙ የተመሰገነ ነው በማለትም ፈጣሪውን አመሰገነ። በቅዱሳን መላእክት እጅ የሰውን ልጅ ሁሉ የሚረዳ በየጊዜውና በየሰዓቱ የባለጸጋውንና የድሃውንም ምኞት የማይከለክል ለእግዚአብሔርም ክብር ምስጋና ይግባው ለዘላለሙ አሜን። እኛንም እንዲሁ የሊቀ መላእክት የቅዱስ ራጉኤልን ልመናና በረከት ተቀብሎ በዚህ ዓለም በሚመጣውም ዓለም ለዘላለሙ ይጠብቀን። አሜን። ይሁን ይሁን ይደረግልን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችንን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን። መዋዕለ ጾሙን በሰላም አስጀምሮ በሰላም ያስፈጽመን ለዘላለሙ አሜን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክቡር የሚሆን የመላእክት አለቃ የቅዱስ ራጉኤል በዓል በሚከበርበት ዕለት ነሐሴ 1 ቀን የሚነበብ ድርስ።